ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ታጋቿ ተማሪ ተገድላ ተገኘች። ታጣቂዎች በከፈቱት ተኩስ አንዲት ሱዳናዊት ስደተኛና ኢትዮጵያውያን ተገደሉ። ኢትዮጵያ ውስጥ 17 ሚሊዮን የሚጠጉ ሕጻናት ከትምህርት ውጪ መሆናቸው ታወቀ። አፋርና ሶማሌ ክልል አዋሳኝ በአገረሸው ግጭት ሰብአዊ ጉዳት ደረሰ። እነ ዮሐንስ ቧያለው ዋስትና ተከለከሉ። በመንግስት ሰራተኞች አዋጅ ውስጥ የብሔር ተዋጽኦ መካተቱ በአተገባበሩ ላይ ፖለቲካዊ ጫና ያመጣል ተባለ። 3 ሚሊዮን ብር የተጠየቀባት ታዳጊ መገደሏን ፖሊስ አስታወቀ። በትግራይ ክልል አድዋ ከተማ ታግታ 3 ሚሊዮን ብር ተጠይቆባት ስለነበረችው የ16 ዓመቷ ታዳጊ ከዚህ ቀደም ዘገባዎችን መስራታችን ይታወሳል። ዛሬ ይህች ታዳጊ መገደሏን ፖሊስ ገልጿል። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋዬ አማረ ዛሬ ይህንን ዘገባ ለሰራው ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራበታለች በተባለበት ቦታ በተካሄደ ቁፋሮ አስክሬኗ መውጣቱን ገልጸዋል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓ.ም ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት ነበር። ኃላፊው ፖሊስ የታዳጊው አስክሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስክሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማ መገኘቱንም ገልጸዋል። የአድዋ ከተማ ፖሊስ ኃላፊ ተስፋዬ አማረ እንደተናገሩት አስክሬኑ በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ምርመራ እየተደረገበት መሆኑንም ተናግረዋል። በአድዋ ከተማ የሚገኙ የቢቢሲ ምንጮች እንደተናገሩት የማህሌት ተክላይ ቤተሰቦች መርዶ በፖሊስ ተነግሯቸው ሀዘን ተቀምጠዋል። ማህሌት ከ3 ወራት በፊት ነበር ወደ ትምህርት ቤት ብላ ከቤቷ ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና የተወሰደችው። ማህሌት ታግታ በነበረችበት ወቅት ለቢቢሲ ቃለ መጠይቅ ያደረገችው ታላቅ እህቷ ሚሊዮን እንደተናገረችው አጋቾቹ ታዳጊዋን ለመልቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር። ድምጿን አልሰማንም፣ አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበር። እነሱም የምንልህን ለመስጠት ታዘጋጃለህ ካሉ በኋላ ስልካቸውን እየጠበቅን ነው ብላ ነበር። ማህሌት በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት እየተማረች ሳለ ነበር የታገተችው። ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸውን ልጃቸውን ስነ ምግባር ያላት የቤት ልጅ ሲሉ ይገልጿታል። ከእገታው በኋላ አጋቾቹ በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበረ ሚሊዮን ገልጻ ነበር። ማህሌት ከታገተች በኋላ ቤተሰብ ልጃቸው ያለችበትን ቦታና አጋቾቿን ለማወቅ ያደረገው ጥረት ሳይሳካ ቀርቷል። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለ ሶስት ጎማ ተሽከርካሪዎችን እንደሚጠቀሙ ይገለጻል። ቀደም ብሎ በመቀሌ ከተማ በሚገኙ የተለያዩ ክፍለ ከተሞች ከትምህርት ቤት ልጆች አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ገልጾ ነበር። በአፋርና በሶማሌ ክልል አዋሳኝ በአገረሸው ግጭት ሰብአዊ ጉዳት መድረሱን ነዋሪዎች ገለጹ። ቪኦኤ ስለ ግጭቱ የሚከተለውን ዘገባ አስደምጧል።
በአፋርና በሶማሌ ክልሎች አዋሳኝ አካባቢዎች ባለፉት ሳምንታት ግጭት ተከስቶ ሰብአዊ ጉዳት መድረሱን የሁለቱም ክልል ነዋሪዎች ለአሜሪካ ድምፅ ተናግረዋል። በግጭቱ አካባቢ ያሉ የሁለቱ ክልል ነዋሪዎች ለግጭቱ መነሳሳት እርስ በርስ ተካሰዋል። በአፋር ክልል የአንጉዲ ዞን አዳዶ ወረዳ እንደሚኖሩ የተናገሩት አቶ መሐመድ አሊ ግጭቱ ከ2 ሳምንት በፊት መቀስቀሱን ገልጸው ከሶማሌ ክልል የመጡ ናቸው ያሏቸው ታጣቂዎች በአካባቢው በሚኖሩ አርብቶ አደሮች ላይ ጥቃት ማድረሳቸውን ይናገራሉ።
2 ሳምንት በፊት ከሌሊቱ 9 ሰዓት ላይ አዳዶ የሚባል ቦታ ላይ ያሉ አርብቶ አደሮች ላይ ሌሊት ነው የጀመሩት እና በቦታው በጣም ከፍተኛ ጉዳት ነው የደረሰው። ሴቶችም ህጻናትም ጉዳት ደርሶባቸዋል። እንስሳትም ተዘርፎ ተወስደዋል። ቤቶችም ተቃጥለዋል።
የቆሰሉ በየሆስፒታሉ ሞልቶ ነው ያሉት። እኔ ግን የማውቀው ብዙ ሰው እንደሞተ ነው።
በሶማሌ ክልል ሲቲ ዞን ተፈናቅለው እንደሚገኙ የገለጹት የሶማሌ ተወላጁ አቶ ዩሱፍ ዶበሬ በአንጻሩ ጥቃቱን ያደረሱት ከአፋር ክልል የመጡ ታጣቂዎች ናቸው ይላሉ። ጥቃቱም በኤረር ዞን አፍዲሞ ወረዳ ተፈናቅለው ባሉ የሶማሌ ማህበረሰብ ላይ መድረሱን ተናግረዋል።
ህብረተሰቡ ለመጠለያ ተብሎ መንግስት ባስቀመጣቸው አካባቢዎች ላይ በረሃ ነው፣ ደግሞ መንገድ የሌለበት በረሃ የሆኑት፣ ውሃ የሌለበት፣ ምንም መሰረተ ልማት የሚባል ነገር የሌለበት አካባቢ ላይ ነው ህብረተሰቡ መንግስት ያስቀመጣቸው። እዛ ድረስ ነው የመጡት። አሁን ህብረተሰቡ ላይ ይሄ አርብቶ አደሩ ከከተሞች የተፈናቀሉ ጭምር እዛ መጠለያ የተቀመጡበት ቦታ ላይ ነው ወረራ የተፈጸመባቸው። አሁን ቦታው እዚህ አትቡሊ አካባቢ ነው። ብዙ ሰው ሞቷል። ብዙ ሰው ሞቷል። ብዙ ህብረተሰብ ሞቷል። ይሄ ደግሞ በተደጋጋሚ ጥቃቱ የተፈጸመባቸው በአንድ ቀን ብቻ አይደለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ሳምንት አርብ ባወጣው መግለጫ በሁለቱ ክልሎች አዋሳኝ አካባቢ እያጋጠመ ያለውን በጦር መሳሪያ የተደገፈ ግጭት እየተከታተለው መሆኑንና እያስከተለ ያለው ሰብአዊ ጉዳትም እንዳሳሰበው አስታውቋል። በሁለቱ ክልሎች መካከል ባለፈው ሚያዝያ የተኩስ አቁም ስምምነት ተደርጎ እንደነበር ያስታወሰው ኮሚሽኑ ካለፈው ግንቦት 29 ቀን 2016 ጀምሮ ዳግም በተቀሰቀሰው ግጭትም በሲቪል ሰዎች ላይ ጉዳትና መፈናቀል መድረሱን አመልክቷል። የኮሚሽኑ የሰብአዊ መብቶች ክትትልና ምርመራ ስራ ክፍል ከፍተኛ ዳይሬክተር ዶክተር ሚዛኔ አባተ ተቋማቸው ስላወጣው መግለጫ ለአሜሪካ ድምፅ ማብራሪያ ሰጥተዋል።
ለኮሚሽኑ የተለያዩ አቤቱታዎችና ጥቆማዎች ደርሰው ነበር። ከዚያ በተጨማሪ ደግሞ የሚመለከታቸውን የሁለቱ ክልል አመራሮች እንዲሁም የፌዴራል የሚመለከታቸው ለማናገር እድል አግኝተናል። ያንን መሰረት የተደረገ ነው። ዋና ዓላማው ሁለት ነው። አንደኛ በተለያየ ጊዜ እያገረሸ ለብዙ ሰዎች ሕይወት መጥፋት፣ ለንብረት መውደም፣ እንደዚህ ለመፈናቀል ምክንያት የሆነው ግጭት አሁንም ባለፈው አገርሽቶ ስለነበር ያ ግጭት በአስቸኳይ የሚቆምበት ሁኔታ እንዲመቻች ጥሪ ማድረግ ነው። በሁለተኛ ደረጃ ደግሞ ለግጭቱ ዘላቂና ሰላማዊ የሆነ መፍትሄ እንዲፈለግ እንዲሁ ለማሳሰብ ነው ማለት ነው። ዋናው ዓላማው እነዚህ ነገሮችን ጥሪ ለማድረግ ያለመ ነው ማለት ነው። እስካሁን ድረስ እንግዲህ ባለን መረጃ መሰረት የተለያዩ የሰላምና የሽምግልና ጥረቶች እንደነበሩ፣ በሁለቱም በኩል ደግሞ እንደዚሁ ፍላጎቶች መኖራቸውን ለመገንዘብ ችለናል። ስለዚህ በዚህም ጉዳይ የፌዴራል መንግስት ከፍተኛ ሚና እንዳለው ስለምናምን የፌዴራል መንግስትም በዚህ ላይ የራሱን አስተዋጽኦ በማድረግ እንዳልኩት ግጭቶች እንዳይባባሱ አስቸኳይ የግጭት ማቆም ተግባር እንዲከናወን፣ ከዛ በተጨማሪ ደግሞ ሁለቱም ወገኖች ተቀምጠው የሰላም ስምምነት የሚፈጠርበት ሁኔታ እንዲመቻች በአጭሩ ይሄን እናያል ነው።
ኮሚሽኑ አሁንም በሁለቱ ክልሎች ባሉ ጽሕፈት ቤቶች አማካኝነት ክትትሎችን እንደሚቀጥል የጠቆሙት ዶክተር ሚዛኔ ግጭት ባለባቸው አካባቢዎች የደህንነት ሁኔታዎች በሚሻሻሉበት ጊዜ ባለሙያዎች በመመደብ ዝርዝር ክትትልና ምርመራዎችን ኮሚሽኑ እንደሚያደርግም ተናግረዋል። ባለፉት 3 ቀናት የጸጥታ ሁኔታው መጠነኛ መሻሻል ስለማሳየቱ ነዋሪዎቹ ተናግረዋል። የአሜሪካ ድምፅ ያናገራቸው የሁለቱም ክልል ነዋሪዎች እንደሚሉት በወሰን አካባቢዎች እያሰለሰ የሚከሰተው ግጭት ላለፉት 6 ዓመታት ተባብሶ መቀጠሉን ገልጸው እስካሁንም ዘላቂ እልባት አለማግኘቱ ይናገራሉ። የፌዴራል መንግስትም ችግሩ እንዲፈታ ጠይቀዋል። በጉዳዩ ላይ የአሜሪካ ድምፅ ያናገራቸው የሰላም ሚኒስቴር የግጭት አስተዳደርና የመንግስታት ግንኙነት ዘርፍ ሚኒስትር ዴኤታ አቶ ቸሩ ጌታ ገነነ የፌዴራል መንግስት ያገረሸውን ግጭት ለማስቆምና የተቋረጡትን የሰላም ንግግሮች እንዲቀጥሉ እየሰራ ነው ብለዋል።
ታጣቂዎች በከፈቱት ተኩስ አንዲት ሱዳናዊት ስደተኛና ኢትዮጵያውያን ተገደሉ። በአማራ ክልል ምዕራብ ጎንደር ዞን ውስጥ ባለፈው እሁድ ያልታወቁ ታጣቂዎች በሕዝብ ተሽከርካሪ ላይ ባደረሱት ጥቃት አንዲት ሱዳናዊት ስደተኛን ጨምሮ ሌሎች ኢትዮጵያውያን መገደላቸውን ስደተኞችና የአካባቢው ባለስልጣናት ተናግረዋል። መሐመድ የተባለ ስደተኛ ይህንን ዘገባ ለሰራው ለዶይቼ ቬለ በስልክ እንደተናገረው አንዲት ስደተኛ በአቅራቢያ ከሚገኝ ከተማ መድኃኒት ገዝታ ወደ ስደተኞች መጠለያ ጣቢያ ስትመለስ ተሳፍራበት በነበረው የሕዝብ ተሽከርካሪ ላይ ታጣቂዎች ባደረሱት ጥቃት ከሌሎች ኢትዮጵያውያን ጋር ተገድላለች። የአካባቢው ስደተኞችና ተመላሾች አገልግሎት አስተባባሪ አቶ ታምራት ደምሴ ድርጊቱ መፈጸሙን አረጋግጠው ሆኖም ጥቃቱ ስደተኛዋን ኢላማ ያደረገ አልነበረም ብለዋል። አያይዘውም በአካባቢው የእገታ ተግባራት ይፈጸማሉ። በተለይ ገንዘብ አለው ተብሎ የታሰበ ሰው ይታገትና ለማስለቀቂያ ከፍተኛ ገንዘብ ይጠየቃል። ይህንን ስራ የሚፈጽሙ ህገወጥ ታጣቂዎች በአካባቢው አሉ። ባለፈው እሁድም የዚህ አይነት ስራ ለመፈጸም የተደረገ የታጣቂዎች ሙከራ ታይቷል ብለዋል። እንደ አቶ ታምራት አንድ የህዝብ ማመላለሻ ተሽከርካሪ ገንዳ ውሃ ከተባለ ከተማ ተነስቶ ነጋዴ ባህር ወደ ተባለ አካባቢ ሰዎችን ጭኖ ሲጓዝ ታጣቂዎች በመኪናው ላይ ተኩስ መክፈታቸውን ተናግረዋል። አክለውም አንድ ከተሽከርካሪ ውስጥ የነበረ የመንግስት የጸጥታ አባል ከመኪናው ወርዶ የታጣቂዎችን ጥቃት ለመከላከል ባደረገው የተኩስ ልውውጥ ከመኪና ውስጥ ከነበሩት ተሳፋሪዎች መካከል አንዲት ሱዳናዊት ስደተኛና ሌሎች ኢትዮጵያውያን ተገድለዋል ነው ያሉት። በእርግጥ ጥቃቱ ስደተኛዋን ኢላማ ያደረገ አይደለም ያሉት አቶ ታምራት የመንግስት የጸጥታ ኃይል በፍጥነት ወደ አካባቢው ባይደርስ ኖሮ ከዚህም የከፋ ጉዳት ይደርስ እንደነበር ተናግረዋል። በአማራ ክልል የምዕራብ ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታሁን ቢሆነኝ ለዶይቼ ቬለ በሰጡት ተጨማሪ መረጃ እሁድ ሰኔ 9 2016 ዓ.ም ከገንዳ ውሃ ወደ ነጋዴ ባህር ሰዎችን አሳፍሮ ይጓዝ በነበረ የህዝብ ማመላለሻ ተሽከርካሪ ላይ ልዩ ስሙ ደረቅ አባይ ከተባለ ቦታ ከቀኑ 10 ሰዓት ላይ ታጣቂዎች ባደረሱት ጥቃት ሁለት ኢትዮጵያውያንና አንዲት የሱዳን ስደተኛ ተገድለዋል ብለዋል። በጥቃቱ ሌሎች ሁለት ኢትዮጵያውያን ደግሞ እንደቆሰሉ አረጋግጠዋል። አቶ ፋንታሁን ስደተኞች ከመጠለያ ጣቢያቸው እንዳይወጡ በተደጋጋሚ ቢነገራቸውም አንዳንዶቹ ተግባራዊ ማድረግ ባለመቻላቸው አንዳንዴ ለአደጋ እየተጋለጡ ነው ብለዋል። ወደፊትም ስደተኞች ከመጠለያ ጣቢያቸው እንዳይወጡ ነው ኃላፊው ያስጠነቀቁት። መንግስት አስፈላጊውን የጥበቃ ስራ በየመጠለያ ጣቢያው እያደረገ እንደሆነም ተናግረዋል። በቅርቡ በምዕራብ ጎንደር ዞን ከኩመርና አውላላ የስደተኞች መጠለያ ጣቢያዎች ከ1000 በላይ ስደተኞች የጸጥታና የሌሎች መሰረታዊ አገልግሎቶች እጥረት አለብን በሚል ከመጠለያ ጣቢያው እንደወጡ እስካሁን አልተመለሱም። የምዕራብ ጎንደር አካባቢ ስደተኞችና ተመላሾች አገልግሎት አስተባባሪ አቶ ታምራት ደምሴ ከመጠለያ የወጡ ስደተኞችን ወደ ሌላ መጠለያ ለማዛወር ሌላ አማራጭ መጠለያ ጣቢያ ኩመር አፍጥጥ በሚባል ቦታ ላይ ለመገንባት ቅድመ ሁኔታዎች ተጠናቀው የግንባታ ባጀቱን ከተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን እየተጠባበቁ እንደሆነ ገልጸዋል። ኢትዮጵያ ውስጥ በቅድመ መደበኛ፣ በመጀመሪያና ሁለተኛ ደረጃ ላይ ያሉ 17 ሚሊዮን የሚጠጉ ህጻናት ከትምህርት ውጭ መሆናቸውን ዩኒሴፍ አስታወቀ። ዩኒሴፍ 3.5 ሚሊዮን የሚገመቱ በአንደኛ ደረጃ እና በሁለተኛ ደረጃ የሚገኙ ህጻናት ትምህርታቸውን ለማቋረጥ ስጋት መጋለጣቸውንና ይህም ትምህርት ላይ የተጋረጠውን ቀውስ የበለጠ ማባባሱን ገልጿል። በጦርነትና ግጭት ክፉኛ እየተጎዳ ያለው የኢትዮጵያ የትምህርት ሁኔታ ከዚያም ያለፈ የመንግስት ሰራተኞች በደሞዝ ማነስ እየተፈተኑ ለትምህርት የሚሰጠውን ዋጋ እየጎዳ ስለመሆኑ ይነገራል። ትምህርት ሚኒስቴር ኢትዮጵያ ውስጥ ከጠቅላላ ትምህርት ሰጪ 47,000 ገደማ ትምህርት ቤቶች ደረጃቸው የላቁት አራት ናቸው ማለቱ ባለፈው ዓመት የተሰማ አስደንጋጭ እውነታ ሆኖ አልፏል። በኢትዮጵያ ውስጥ ለሁሉም ህጻናት ትምህርትን ለማረጋገጥ ጥረቶችን እንደሚመራ ያስታወቀው የመንግስታቱ ድርጅት የህጻናት መርጃ ማዕከል ትላንት ባወጣው መረጃ ደግሞ 17 ሚሊዮን የሚጠጉ ኢትዮጵያውያን ህጻናትና ታዳጊ ተማሪዎች ከትምህርት ገበታ ውጪ መሆናቸውን ያሳያል። ዘገባው የኢትዮ ኤፍኤም 107.8 ነው። በመንግስት ሰራተኞች አዋጅ ውስጥ የብሔር ተዋጽኦ መካተቱ በአተገባበሩ ላይ ፖለቲካዊ ጫና ያመጣል ተባለ። በስራ ላይ ያለውን የመንግስት ሰራተኞች ረቂቅ አዋጅ በማሻሻል እንደ አዲስ ተዘጋጅቶ በቀረበውና ውይይት እየተደረገበት በሚገኘው ረቂቅ አዋጅ ውስጥ የብሔር ተዋጽኦ የሚል ድንጋጌ ማካተት በአተገባበሩ ላይ ፖለቲካዊ ጫና ያመጣል ሲሉ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ አስታወቁ። በሕዝብ ተወካዮች ምክር ቤት ውይይት እየተካሄደበት ባለው ረቂቅ አዋጅ ላይ እንደተብራራው ስራ ላይ ያለውን አዋጅ ቁጥር 1064/2010 ለማሻሻል ካስፈለጉ ዋና ዋና ምክንያቶች መካከል የብሔር ብሔረሰቦች፣ የአካል ጉዳተኞች፣ የጾታ ተዋጽኦና የመሳሰሉትን ብዝሃነትና አካታችነት ማገናዘቡ ነው። ኢትዮጵያን የሚመስል የመንግስት ሰራተኞች ስብጥርን ከግምት ውስጥ ያስገባ የመንግስት አገልግሎትና አስተዳደር ስርዓት መገንባት አስፈላጊ መሆኑም ተገልጿል። በጉዳዩ ላይ ይህንን ዘገባ የሰራው ሪፖርተር ጥያቄ ያቀረበላቸው የፐብሊክ ፖሊሲና አስተዳደር ባለሙያውና የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ በረቂቅ አዋጁ ሲቪል ሰርቪሱ ኢትዮጵያን መምሰል አለበት ተብሎ መቅረቡ የተለያዩ ብሔር ብሔረሰቦችን መምሰል አለበት የሚል አንድምታ ሲኖረው፣ ነገር ግን ሲቪል ሰርቪስ የብሔር ተቋም አይደለም ብለዋል። አንድ የሲቪል ሰርቪስ ዋነኛ መርሁ ገለልተኛ ሙያንና ብቃትን መሰረት ባደረገ መንገድ እንጂ በብሔር ተዋጽኦ የሚሰባጠር ተቋም ሊሆን አይገባም ያሉት ዋና እንባ ጠባቂው ይህ መሰረታዊ ስህተትና የሲቪል ሰርቪሱን አጠቃላይ ቁመናና ተልዕኮ የሚሸረሽር ነው ሲሉ አስረድተዋል። የአንድ ሀገር ሲቪል ሰርቪስ ሲቋቋም የትኛውም የመንግስት ስርዓት ቢመጣና ቢሄድ ነፃ፣ ገለልተኛና ስነ ምግባርን የተላበሰ ቁመና ኖሮት በሙያውና በእውቀቱ የመንግስትን ፖሊሲና ስትራቴጂ እንዲፈጽም ራሱን ችሎ እንዲቋቋም መደረግ እንዳለበት አስረድተዋል።
አክለውም የመንግስት ሰራተኛ የመንግስትን ፖሊሲ የመፈጸምና የማገልገል ግዴታ ያለበት ፈጻሚ በመሆኑ አንድ የሲቪል ሰርቪስ ተቋም እውቀትና ሙያን መሰረት ያደረገ ካልሆነ የታሰበውን አገልግሎት ለመስጠት አዳጋች ይሆናል ብለዋል። በመሆኑም ብሔርን አንዱ የመለያ መስፈርቱ አድርጎ ወደ ቅጥር ከተገባ የፖለቲካ ጣልቃ ገብነትን እንደሚያመጣና የባሰ ወደ ሌላ ችግር ውስጥ እንደሚያስገባ፣ የብሔርን ተዋጽኦ በአዋጅ ደንግጎ ወደ ስራ በሚገባበት ወቅት ሁሉም ብሔረሰቦች የውክልና ጥያቄ እንደሚያነሱ፣ ጥያቄውን ለመመለስ ሲባል ደግሞ አንድም አካታች የሚል አሰራር ለመተግበር ሙያ ክህሎትንና እውቀትን አደጋ ውስጥ እንደሚከት ገልጸዋል። በሌላ በኩል ሁሉንም ብሔረሰቦች ላሳትፍ በሚባልበት ጊዜ ያልተካተቱ በመኖራቸው ምክንያት ሌላ የፖለቲካ ጥያቄ እንዲያነሱ ያደርጋል ብለዋል። በኢትዮጵያ ከ90 በላይ ብሔረሰቦችና ከ80 በላይ ቋንቋዎች እንዳሉ ሰነዶች መኖራቸውን፣ 90 ብሔረሰቦች ካልተካተቱ ሲባል የመንግስት ሰራተኛ ከእውቀትና ከብቃቱ የበለጠ የብሔረሰብ ውክልናው አመዝኖ አገልግሎት በብቃት መስጠት እንደማይቻል አዋጁ ለሕዝብ ውይይት ክፍት ከተደረገበት ጀምሮ አስተያየት የሰጡ አሉ። እነ ዮሐንስ ቧያለው ዋስትና ተከለከሉ። የምክር ቤት አባሎቹ አቶ ዮሐንስ ቧያለው፣ ዶክተር ካሳ ተሻገር እና ክርስቲያን ታደለ በነበራቸው የዋስትና ክርክር ከሌሎች ተከሳሾች ጋር ዛሬ ፍርድ ቤት የቀረቡ ሲሆን የጠየቁት ዋስትና ውድቅ መደረጉ ተሰምቷል። የተከሰሱበት የሕግ ድንጋጌ ዋስትና የማያስገኝ በመሆኑ በመጥቀስ ፍርድ ቤቱ የዋስትና ጥያቄያቸውን ውድቅ አድርጓል። ተከሳሾቹ ያቀረቡትን የክስ መቃወሚያ መርምሮ ብይን ለመስጠት ለሐምሌ 1 ተቀጥሯል። በተያያዘ ዜና በፍርድ ቤት ዋስትና ተሰጥቷቸው የነበረው የህዳር 30 ሰልፍ አስተባባሪዎች ፖሊስ ይግባኝ በማለቱ ዛሬ ጠቅላይ ፍርድ ቤት ቀርበው ነበር። ክርክር ከተደረገ በኋላ ብይን ለመስጠት ለአርብ 4 ሰዓት ተቀጥረዋል። በሌላ ዜና እነ መሪጌታ ብርሃኑ ተክለያሬድ ላይ ፖሊስ በድጋሚ የምርመራ ቀናት ጠይቋል። ከመሪጌታ ብርሃኑ ባለቤት ኢየሩሳሌም ተስፋው በማህበራዊ ትስስር ገጽ ስለ ዛሬው ችሎት የሚከተለው ተገኝቷል። ዛሬ ጠዋት በዋለው ችሎት ፖሊስ 12 ሰዎችን ስለማልፈልጋቸው ቢለቀቁ ቅሬታ የለኝም ብሏል። መሪጌታ ብርሃኑን ጨምሮ በቀሩት 77 ሰዎች ላይ ፖሊስ ለምርመራ 14 ቀናትን የጠየቀ ሲሆን የተከሳሽ ጠበቆች ፍርድ ቤት ከመቅረባቸው በፊት ለወራት በፖሊስ በቁጥጥር ስር የቆዩ መሆናቸውን አስታውሰው ፖሊስ ባለፈው የተሰጠው 14 ቀናት ለምርመራ ከበቂ በላይ በመሆኑ ፍርድ ቤቱ የዋስትና መብታቸውን እንዲያስጠብቅላቸውና እንዲፈቱ ጠይቋል። የግራ ቀኙን ክርክር የሰማው ችሎት ብይን ለመስጠት ለነገ ጠዋት 3 ሰዓት ቀጥሯል። የሰኔ 12 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።